السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا وقدوتنا محمد الذي قال: خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وعمل به. أما بعد، ይህ የዕለተ ጅሙዓ ጁማደል ኡላ 23 1439 ክፍል 38 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝ በቁርአን ለመገሰጽና ለመጠቀም ከሚረዱ ነገሮች መሃል አንገብጋቢና ወሳኝ የሚባል የሆነውን የዝክርና የዱዓን ጉዳይ ነው። አላህን ተባረከ ወተዓላ ማስታወስ የእያንዳንዱ ሙስሊም መለያና መገለጫ ሊሆን ይገባዋል። በተለይ ደግሞ እውቀትን የሚፈልግ ሰው፣ ቁርአንን የሚሐፍዝ ሰው አላህን ተባረከ ወተዓላ በብዛት ሊያስታውስ ይገባል። ዘውትር አላህን ሊለምንና እገዛ ሊጠይቀው ይገባል። አላህን ማስታወስ የአላህን ተባረከ ወተዓላ እገዛ ማግኛ መንገዶችን ይከፍታል። ከዚክር የተቋረጠና የዚክር በር የተዘጋበት ሰው የኸይር በሮች ይዘጉበታል፣ መንገድም ይስታል። አላህ ዚክርን ያገራለት ሰው ደግሞ በአላህ ጥበቃ ስር ይሆናል። ቀጥተኛው መንገድ ላይ ጸንቶ መቀጠል እንዲችል አላህ ይረዳዋል። አላህን ማስታወስ ሸይጣን ከኛ እንዲርቅ ያደርጋል። አላህ እንዲወደን ያደርጋል። ሀም ገምን፣ ጭንቀትን፣ የልብ መጣበብን ያስወግዳል። በሰላምና በደስታ ለመኖርም ያስችላል። ልባችን ሰፊ እንዲሆን፣ ቀልባችን እንዲረጥብ፣ ወንጀላችን እንዲራገፍ፣ ከአኼራ ቅጣት እንድንድን፣ ከሙናፊቆች እንዳንሆን፣ የቅያማ ቀን እንዳንጸጸት፣ ጀነት ላይ የትልቅ ጸጋ ባለቤት እንድንሆን፣ በአዱንያ ላይ የአላህ ረሕመት እንዲከበን፣ መላኢኮች እንዳይለዩን፣ አኼራ ላይ ፊታችን እንዲያበራ፣ አኼራ ላይ ፊታችን እንዲያበራ የሚያደርግ ትልቅ የሆነ ዒባዳ ነው ዚክር ማለት። ለዚህም አላህ ተባረከ ወተዓላ ዚክርን እንድናበዛ አዞናል። ዚክር በሉ ብቻ ሳይሆን ዚክርን አብዙ ብሎናል። ያ አዩሃ አለዚነ አመኑ اذكروا الله ذكرا كثيرا وسبحوه بكرة وأصيلا ብሏል ሱረቱል አሕዛብ ላይ። እናንተ አማኞች ሆይ አላህን ተባረከ ወተዓላ ብዙ ማስታወስን አስታውሱት፣ ጠዋትና ማታም አወድሱት፣ አልቁት ብሎናል። እነዚያ ያመኑ ልባቸው አላህን በማስታወስ ትረጋጋለች። አዋጅ ንቁ ሰዎች ሆይ ስሙ፣ አላህን በማስታወስ ልቦች ይረጋጋሉ ብሏል። ስንረበሽ፣ ስንጨነቅና ስንጠበብ ወደ ዚክር ፊታችንን ልናዞር ይገባናል። አስታውሱኝ አስታውሳችኋለሁ ብሏል። ሐጅ ላይ ሆናችሁ ዋና ዋና የሐጅ ስራችሁን ስታጠናቅቁ ቤተሰቦቻችሁን ዘመዶቻችሁን ከምታስታውሱት በላይ አላህን አስታውሱ ብሏል። እንደ ሐጅ ያለን ከባድ ስራ ሰርተው ሁሉ ዝም ብላችሁ ተኙ እረፉ አላለም አላህ፣ አስታውሱኝ ብሏል። አምስት ወቅት ሶላትን በሰገደን ቁጥርም ዝክር እንድንል አላህ አዞናል። ፈኢዛ ቀደይቱም ሶላተ ፈዝኩሩላህ፣ ሶላትን ስታጠናቅቁ አላህን አስታውሱ ብሏል። ቆመንም ቁጭ ብለንም ተንጋለንም ተጋድመንም አላህን እንድናስታውስ ታዘናል። ጦር ሜዳ ላይም ተኮኖ ዝክር እንዳይረሳ አላህ መክሯል። ሱረቱል ቂታል ላይ፣ ሱረቱል አንፋል ላይ ወዝኩሩላህ ከሲራን ለዓለኩም ቱፍሊሑን፣ አላህን በብዛት አስታውሱት ትድኑ ዘንድ ብሎ ያሰቡት እንዲሳካ ከሚረዱ ነገሮች መሃል አንዱ ዚክር ማብዛት፣ አላህን ማስታወስን፣ ጭንቀትን ከሚያስወግዱ መረጋጋትን ከሚያስገኙ ነገሮች መሃል አንዱ ዚክር ማብዛት ነው። ዚክርን ያበዛ በአዱንያ አላህ የቀልብ ሰላምን መረጋጋትን የሚያድለው ሲሆን አኼራ ላይ ከእሳት ይጠብቀዋል፣ ጀነት ላይ ትልቅ ደረጃ እንዲደርስ ያደርገዋል። ሙስሊም ወንድና ሙስሊም ሴቶች በብዛት አላህን የሚያስታውሱ ወንዶችና በብዛት አላህን የሚያስታውሱ ሴቶች አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ ብላ አላህ ምህረትና ትልቅ አጅርን ደግሶላቸዋል እሱ ዘንድ ብላ። በየጊዜው የመርሳት ችግር ሲገጥመን ሁሉ አላህን እንድናስታውሰን የታዘዝን። اذكر ربك إذا نسيت፣ አንድ ነገር ስትረሳ አላህን አስታውስ ተብሏል። በነቢ ኻስ ነው የሚል ተፍሲር እንዳለ ሆኖ ዓም ነው ተብሎም ተፈስሯል። ማንኛውም ሰው አንድ ነገር ከረሳ አላህን ተባረከ ወተዓላ ሊያስታውስ ዚክር ሊል ይገባል። ታላቁ ሰሓቢ የተፍሲር አዋቂ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ያ አዩሃ አለዚነ አመኑ እዝኩሩላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ የሚለውን የሱረቱል አሕዛብን አንቀጽ ሲፈስሩ አላህ ተባረከ ወተዓላ ባሮቹ ላይ ምንም ነገር ግዴታ አላደረገም። ይህን ግዴታ ያደረገባቸውን ነገር በወቅት ቢገድበው እንጂ ከመሆኑም ጋር ደግሞ ዑድር ላለው ሰው ይቅር ቢል እንጂ ማንኛውም አድርጉት ተብሎ በቁርአን በሐዲስ የታዘዝን ነገር በሙሉ በወቅት በጊዜ የተገደበ የሚያበቃበት ጥግና ቁጥርም አለው። ዝክር ሲቀራ ዝክርን አላህ ተባረከ ወተዓላ እስከዚህ ብቻ ዝክር በሉ ብሎ አልገደበውም። ዝክርን ለተወሰውም ዑድር አልሰጠም፣ አቅሉን የሳተ ሰው ካልሆነ በስተቀር። ፈዝኩሩላህ ቅያመን ቆማችሁም፣ ወቁዑደን ቁጭ ብላችሁም፣ ወዐላ ጁኑቢኩም ተኝታችሁም አላህን አስታውሱ ብሎ አዟል። ቀንም ማታም ባህር ላይም የብስ ላይም ሀገር ላይም መንገደኛ ሆነንም ሀብትም ላይ ድህነትም ላይ ሆነን ታመንም ጤነኛ ሆነንም በደስታም በችግርም ጊዜ በድብቅም በገሃድም ወዐላ ኩሊ ሓል በሁሉም ሁኔታ ላይ ሆነን ዝክር እንድንል አላህ አዞናል። ወሰቢሑሁ ቡክረተን ወአሲላ ጠዋትና ማታም አወድሱኝ አስታውሱኝ ብሏል። ፈኢዛ ፈዐልቱም ዛሊክ ይሄን ካረጋችሁ አላህና መላኢኮች እናንተ ላይ ሰለዋትን ያወርዳሉ ተብለዋል አሉ ዓብዱላህ ብን ዓባስ ረዲየላሁ ዐንሁም። አላህን ስናስታውሰው አላህ ያስታውሰናል፣ መላኢኮችም ጭምር ያስታውሱናል። አላህን ተባረከ ወተዓላ ስንዘነጋና ቸላ ስንል አላህም ከራሕመቱ ቸላ ይለናል። መላኢኮችም እኛም በጥሩ አያስታውሱም። ወንጀል ስንሰራ ወንጀላችን ቢጽፉ እንጂ። ከሶላቶች በኋላ ዚክር ካለን፣ ጠዋትና ማታ ዚክር ካለን፣ ስንተኛና ስንነሳ ዚክር ካለን፣ ቤት ስንገባና ስንወጣ ዚክር ካለን፣ ማታ በተኛንበት በየመሃሉ ስንባንን ዚክር ካለን በብዛት አላህን ከሚያስታውሱት መመደብ እንችላለን። እነዚህ አጋጣሚዎች ላይ ደግሞ ዝክርን ከዘነጋን፣ አላህን ካላስታወሰን፣ በዝክር ካልተንቀሳቀሰን አላህን ከዘነጉ ከገፈሉ ሰዎች እንመደባለን። ነው ነቢያችን በበርካታ አሐዲሶች የዝክርን ትሩፋት ገልጸዋል። ለዝክር ገፋፍተዋል፣ አነሳስተዋል። ዝክርን ቸላ የሚሉ ሰዎችን አውግዘዋል። ሁሌ አላህን የሚያስታውስ ሰው ቀልቡ በኢማን ይሞላል፣ ኸይር ስራ ይገረለታል። ከኸይር ስራዎች አንዱ ቁርአን መቅራት፣ ቁርአን መሐፈዝ ነው። ቁርአንና ዚክር የተያያዙ ናቸው። በል ቁርአን የዚክሮች ሁሉ ዋና ነው። አዘውትሮ ዚክር የሚል ሰው ቁርአን ይገረለታል። አዘውትሮ ቁርአን የሚቀራ ሰው ሌሎች ዚክሮችንም እንዲል ቁርአን ይገፋፋዋል። ኢማሙ ሙስሊምና ኢማሙ ትርሚዚ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሰበቀል ሙፈሪዱን አሉ። ሙፈሪዶች ቀደሙ፣ ከሁሉም በለጡ አሉ። ቃሉ ወመል ሙፈሪዱነ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ሙፈሪዶች ማለት ምን ማለት ነው? እነማን ናቸው ብለው ጠየቋቸው። ለእውቀት ጉጉት ያላቸው ሰሐቦቻቸው። ቃል ነቢዩ አሉ አዛኪሩን አላህ ከሲራን ወዛኪራት፣ አላህን በብዛት የሚያስታውሱ ወንዶችና አላህን በብዛት የሚያስታውሱ ሴቶች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ሙፈሪዶች ማለት ሁሉን የቀደሙ ከሁሉ የበለጡት። ወንዱም አላህን ሊያስታውስ ይገባዋል። ስራ አለብኝ ብሎ ለራሱ ዑድር ሊሰጥ አይገባም። ሴት ልጅም የቤት ኃላፊነት አለብኝ፣ ልጆች አሉብኝ፣ ዚክር አልችልም ብላ ለራሷ ዑድር ልሰጥ አይገባም። ጀነትን የሚፈልግ ሁሉ የአላህን ምህረት የሚፈልግ ሁሉ ዚክር ሊል ይገባዋል። እጃችን እየሰራ ዚክር ማለት እንችላለን። ለዚክር አላህ ተባረከ ወተዓላ ውዱእን ሸርጥ አላደረገም። ወደ ቂብላ መዞርን ሸርጥ አላደረገም። መስጂድ መግባትን ሸርጥ አላደረገም። ትልልቅ አጅር ከሚያሰጡ ነገሮች መሃል አንዱ ሰዎች በሚገፍሉበት ወቅት በአዱንያ በተጠመዱበት ወቅት ላይ አላህን ማስታወስ ነው። ከእንቅልፍ ነቅቶ ዚክር ማለት ትልቅ አጅር አለው። ከእንቅልፉ ባኖ ዚክር ያለ ሰው፣ አላህን ያስታወሰ ሰው አላህ ዱዓውን እንደሚቀበለው፣ ተነስቶ ቢሰግድ ሁሉ የሰገደውን ሶላት አላህ እንደሚቀበለው ነቢ ተናግረዋል። ገበያ ሲገባ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው 1 ሚሊየን አጅር እንደሚሰጠው፣ 1 ሚሊየን ወንጀል እንደሚያራግፍለት ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል።
ሰዎች ገበያ ሲገቡ ጭንቃቸው የትኛው ሱቅ ላይ ብገዛ ቅናሽ አገኛለሁኝ፣ ወደ የትኛው ሱቅ ብሄድ ጥሩ ዕቃ አገኛለሁኝ፣ ጭንቃቸው ይሄ። በዚህ ወቅት ላይ በእንዲህ አይነት ሁኔታ ላይ አስታውሶ ዚክር የሚል አላህ የወፈቀው ሰው፣ አላህ ዚክርን ያገራለት ሰው፣ ብዙዎች የሚገፍሉበትና የሚዘነጉበት ወቅት ላይ አስታውሶ ዚክር ማለቱ ይሄን ትልቅ አጅር እንዲያገኝ ሰበብ ሆኗል። ዚክር የሚባለው ከሰው ጋር ሲኮን ብቻ አይደለም፣ መስጂድ ሲኮን ብቻ አይደለም፣ ስራ ሲፈቱ ብቻም አይደለም። ቀን ላይ ክፍት ሰዓት ሲኖርና ዚክር የሚል ሰው ስናይ ብቻም አይደለም። በየትኛውም ወቅትና በሁሉም ሁኔታ ላይ ዚክር ልንል ይገባናል። ዚክር የጀነት ቤታችን የምንገነባበት ዒባዳ ነውና ወደ አላህ ያቃርበናል ብለን የምናደርገው ዒባዳ በሙሉ ዚክር ውስጥ ይገባል። ሶላት ዚክር ውስጥ ይገባል። ጾም ዚክር ውስጥ ይገባል። ሰደቃ መስጠትም ዚክር ውስጥ ይገባል። ዚክር ማለት አላህን ማስታወስ ማለት ነው። ሰደቃ የሰጠነው አላህ አጅር ይሰጠናል ብለን ነው፣ አላህን አስታውሰን። ሶላት የሰገድነው ዋጅብ ሶላትን በመተው አላህ እንዳይቀጣን ብለን፣ ሶላትን በመስገድ አጅር እንድናገኝ ብለን ነው፣ አላህን አስታውሰን። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢብኑ ማጃህና ሌሎችም ባስተላለፉት ሐዲስ አንድ ወንድ ሌሊት ላይ ተነስቶ ባለቤቱን ቀስቅሶ ሁለት ረካ አብረው የሰገዱ እንደሆነ ኩቲባ ሚነ ዛኪሪን አላህ ከሲረን ወዛኪራት፣ በብዛት አላህን ከሚያስታውሱ ወንዶችና ሴቶች አላህ ዘንድ ይመደባሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዚያ ሰዓት ላይ ተነስቶ ሶላትን ላይ ለመስገድ አላህን የማስታወስ ምልክት ነው። እናታችን አይሻ ረዲየላሁ ዐንሃ ሙስሊምና አቡ ዳውድ ሌሎችም እንደዘገቡት ካነ የዝኩሩላህ ዐላ ኩሊ አሕያኒሂ፣ ሁሉም ሁኔታቸው ላይ አላህን ያስታውሱ ነበር። ቆመውም ቁጭ ብለውም እየሄዱም እየመጡም ተኝተውም ጭምር። አረቢዕ የሚባለው ነቢን ዓለይሂ ሰላቱ ወሰላም በመኻደም ይታወቅ የነበረው ታዳጊው ሰሓቢ ነቢን ቀን ሙሉ ስኻደም ቆይቼ ማታም ከሳቸው ጋር ቆይቼ መጨረሻ ላይ ወደ ቤታቸው መልሻቸው ቤት ከገቡ በኋላም የተወሰነ ደጅ ላይ ቆም ነበረ። የሚፈልጉት ነገር ኖሮ የረሱት ነገር ኖሮ ድንገት ቢወጡ እኔ ሄጄ አመጣላቸው ዘንድ ብዙ ጊዜ በራቸው ጋር ቆሜ የተወሰነ ስጠብቅ ከቤት ውስጥ ሆነው ሱብሃንአላህ ወልሐምዱሊላህ ሲሉ፣ ሱብሃንአላህ ወቢሐምዲሂ ሲሉ አላህን ሲያወድሱና ሲዘክሩ እሰማቸው ነበር ብሏል ረዲየላሁ ዐንሁ ወአርዳ። ከቤቶች ሁሉ ጥሩ ቤት ማለት ዚክር ያለበት ቤት ነው። ነዋሪዎቹ አላህን የሚያስታውሱበት ቤት ነው። ከቤቶች ሁሉ መጥፎ ቤት ማለት በረካ የሌለው፣ ሰላም ፍቅር የሌለው ቤት ማለት አላህ ማይታወስበት ቤት ነው። በዘፈን፣ በድራማ፣ በወንጀል፣ በጭቅጭቅና በሐሜት የተሞላ ቤት ነው። ሁሌ አላህን ማስታወስ ከአስታዋሾችና ከዛኪሮች መሆን ከሚያስገኘው ጥቅም አንዱ አላህ ዱዓችንን እንዲቀበለን ሰበብ ይሆናል። ኢማሙል በይሀቂ ሹዐበል ኢማን ላይ ከአቡ ሁረይራ ዘግበው አልባኒ ሐሰን ወይም ሰሒህ ባሉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሰዎች ዱዓቸው አይመለስም ብለዋል። እነሱም አዛኪሩ ሊላሂ ከሲራ ወደዕወት አልመዝሉም ወልኢማም አልሙቅሲጥ። በብዛት አላህን የሚያስታውስ ሰው ዱዓ፣ የተበደለ ሰው ዱዓ፣ ፍትሃዊ የሆነ መሪ ዱዓ። እነዚህ የሶስት ሰዎችን ዱዓ አላህ ይቀበላቸው። በርካታ ጥቅሶች ላይ ከሲረን ከሲረን የሚለውን ቃል እናገኛለን። ዝም ብሎ ክፍት ሰዓት ሲያገኙ ብቻ ዝክር ማለት አይደለም ለዚህ ማዕረግ የሚያበቃው። በቋሚነት ዝክር ያለን እንደሆነ ነው እነዚህ ማዕረጎች የምናገኘው፣ ዱዓችን መቅቡል የሚሆነው፣ አላህ ተባረከ ወተዓላ የሚወደን፣ ከትክክለኛ ዛኪሮች አላህ ካወደሳቸው ሰዎች የምንመደበው። የሆነ ሰዓት ላይ ብቻ እያስታወሱ አስተግፊሩላህ አስተግፊሩላህ ብለው የሚያቆሙ ብዙ ሰዎች አሉ። ወላክን በቋሚነት በወቅት በጊዜ የተገደቡ ዝክሮችን ጠብቀን ካለን፣ አሕዋሎች ሲቀያየሩ፣ ቤት ስንገባ ስንወጣ፣ ልብስ ስንለብስ ስናወልቅ፣ ስንተኛ ስንነቃ፣ ከሶላት በኋላ አዛን ስንሰማ ኢላ ገይሪ ዛሊክ የተመደቡ ሸሪዓው ያስቀመጣቸው አዝካሮች አሉ። ይሄን ስንል ነው በብዛት አላህን ከሚያስታውሱ ሰዎች ልንመደብ የምንችለው። ለእነዚህ ሰዎች የተሰጠው ማዕረግና ክብርም ሊሰጠን የሚችል። ከዚህም አንዱ የዱዓ ተቀባይነት ማግኘት ነው። ብዙ ጊዜ ዱዓ አደረግኩኝ ወላክን ዱዓዬ ምላሽ አላገኘም የሚሉ ሰዎችን እንሰማለን። ከምክንያቶቹ አንዱ ዱዓችን መቅቡል እንዲሆን ሰበብ የሚባሉ ነገሮችን አለማሟላታችን ነው። ዱዓችን መቅቡል እንዲሆን ከሚያደርጉ ነገሮች መሃል አንዱ በብዛት አላህን ማስታወስ።
ሰዎችን ማስታወስ የቀልብ በሽታን ያስከትላል። የሰራነውን መልካም ስራም እንድናጣ ያደርጋል። አላህን ማስታወስ ግን ቀልቦች እንዲረጋጉ እንዲረጥቡ ያደርጋል። በሐሰናትና በአጅር ሀብታም እንድንሆንም ያደርጋል። ኢማሙ አሕመድ፣ ኢማም ትርሚዚና ሌሎችም ዘግበውት ዘሀቢና አልባኒ ሶሒህ ባሉት ሐዲስ ነቢ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። አላ ኡነቢኡኩም ቢኸይሪ አዕማሊኩም፣ ከስራዎቻችሁ ሁሉ አላህ ዘንድ በላጭ ስራ ማለት ምን እንደሆነ ልንገራችሁን? ደረጃችሁን ከፍ የሚያደርግ ስራ፣ አላህ ዘንድ የሚያጠራችሁ ስራ፣ ወርቅና ብርን ለአላህ ብሎ ከመስጠት ይበልጥ አላህ ዘንድ ተወዳጅ የሆነን ስራ፣ ከጠላቶቻችሁ ጦር ሜዳ ላይ ተገናኝታችሁ ነፍሳችሁን ለእስላም ከመሰዋት የአላህ ጠላቶችን ከመግደል በላጭ የሆነን ስራ ልንገራችሁ እንዲህ አሉ። ሰሓቦችን በጉጉት አዎን ያ ረሱላላህ አሏቸው። ይህን ነቢ ዚክሩላህ አሉ። አላህን ማስታወስ፣ ልብን ሰብስቦ አላህን ማስታወስ ከትልልቅ ስራዎች መሃል አንዱ ነው። ወርቅና ብርን ሰደቃ ከመስጠት በላጭ ነው። ዋጅብ ካልሆነው ሰደቃ ማለት ነው። ፊ ሰቢልላህ ጂሃድ ከማድረግ በላጭ ነው። ፈርድ ካልሆነው ጂሃድ ማለት ነው። አማ ጂሃዱ ዋጅብ ከሆነ የሙስሊሞች መሪ ለጂሃድ ከጠራ፣ ሀገር ከተወረረ፣ ጦር ሜዳ ላይ ከደረሱ ይሄኔ ጂሃዱ በላጭ ነው ዋጅብ ስለሚሆን። እንደዚሁ ደግሞ ገንዘብ ካለ ዘካ ከወጀበበት ዘካውን መስጠቱ ዋጅብ ነው። ዋጅብ ተሰርቶ የሚገኝ አጅር ሱና ተሰርቶ ከሚገኘው አጅር በላጭ ነው። አላህን የሚያስታውስ ሰው ህይወት እንዳለው ሰው ነው። አላህን የማያስታውስ ሰው ደግሞ ህይወት እንደሌለው እንደ ሞተ ሰው ነው ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ለብቻው ሆኖ ያስታወሰኝ ብቻዬን አስታውሰዋለሁ። ሸሪዓው በተጠበቀ መልኩ አላህን ከሚያስታውሱ ሰዎች ጋር ሆኖ ያስታወሰኝ ደግሞ ምድር ላይ ካሉ አብሯቸው ካስታወሰኝ የተሻሉ ከሆኑ ጀማዓዎች ጋር ከመላኢኮች ጋር አስታውሰዋለሁ። ወደ እኔ አንድ ስንዝር የቀረበ አንድ ክንድ ወደሱ ቀርባለሁ፣ ቀስ ብሎ ወደ እኔ የመጣ የፈጠንኩ ወደሱ እመጣለሁ ብሏል አላህ ተባረከ ወተዓላ። የአላህ መቅረብ ምን አይነት ነው? የአላህ መምጣት ምን አይነት ነው? አላህ ነው የሚያውቀው ተባረከ ወተዓላ። አላህ ዘንድ ተባረከ ወተዓላ ትልቅ ከሚባሉ ነገሮች መሃል አንዱ ሙስሊም ሆኖ እድሜ መርዘም ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ለምን ይሁን ይሄ የሆነው ያለን እንደሆነ ሊተክቢሪሂ ወተሕሚዲሂ ወተስቢሒሂ ወተህሊሊሂ አሉ ዓለይሂ ሰላቱ ወሰላም። ኢማም አሕመድ ዘግበውት አልባኒ ሶሒህ ባሉት ሐዲስ ሙስሊም ሆኖ የእድሜ መርዘም አላህ ዘንድ በጣም ተወዳጅ ነው። እድሜው በረዘመ ቁጥር አላህን ስለሚያልቅ፣ አላህን ስለሚያወድስ፣ አላህን ስለሚያጠራ፣ ላኢላሃ ኢለላህ ስለሚል አሉ ነቢ ሰላቱ ወሰላም። ሌሎችም በርካታ አሐዲሶች አሉ፣ የቁርአን አያዎች አሉ፣ የዝክርን አንገብጋቢነት የዝክርን ደረጃ የሚገልጹ። ከዚክር ሁሉ በላጭ ቁርአንን መቅራት ነው። ላኢላሃ ኢለላህ ማለት ነው። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር ማለት ነው። ሱብሓነላሂ ወቢሐምዲሂ ሱብሓነላሂል ዐዚም ማለት ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ነው። አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወል ሐዩል ቀዩም ወአቱቡ ኢለይህ ማለት ነው። ወይም ባጭሩ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ አልዐዚም ማለት ነው። ሶላት ዐለ ነቢ ማውረድን አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ፣ በረዥሙ ደግሞ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድን ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ወባሪክ ዐላ ሙሐመድን ወዐላ አሊ ሙሐመድን ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ፊል ዓለሚነ ኢነከ ሐሚዱን መጂድ ማለትም ይቻላል። የዝክር አይነቶች ብዙ ናቸው። ሶሒህ የሆነውን የገራለንን ዝክር ልንል ይገባል። በቁጥር የተገደበ አለ። በተገደበው ቁጥር ልክ ብለን እናቆማለን። መጨመርም ይቻላል የተባለበት አጋጣሚ አለ። መጨመርም እንችላለን። አላህ መልእክተኛው ዝክር በሉ ብለው እንዳዘዙን ሁሉ ዝክርን እንዳንተው ማስጠንቅቀውናል። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ወካነ አምሩሁ ፉሩጣ ብሏል። እኛን ከማስታወስ ቀልቡ የገፈለ ስሜቱን የተከተለ ሰው ያለህን አትስማ ብሏል። አላህን እንደረሱ ሰዎች አትሁኑ። አላህን በመርሳታቸው ዝክርን በመተዋቸው አላህ ነፍሳቸውን እንዲረሱ አደረጋቸው፣ አኼራቸውን እንዲረሱ አደረጋቸው። ፋሲቆች ማለት እነሱ ናቸው ብሎ አላህ ተባረከ ወተዓላ። እኔን ከማስታወስ ቸላ ያለ ወደኋላ ያለ ከመመሪያዬ ከሸሪዓዬ ያፈነገጠ አዱንያ ላይ በጭንቀት በጥበት የተሞላ ህይወት አለለት፣ አኼራ ላይ ደግሞ እውር ሆኖ ይቀሰቀሳል።
ያ ረብ ዱንያ ላይ አይን ነበረኝ ለምን ዕውር አድርገህ ቀሰቀስከኝ ብሎ ሲጠይቅም ዱንያ ላይ ያለህ መመሪያችንን ሸሪዓችንን ቸላ ብለህ ረስተህ ነበር፣ ዛሬም እንደተረሳ ነገር ትተዋለህ ይባላል ብሏል አላህ ተባረከ ወተዓላ። ብዙ ጊዜ ሰዎች ዝክር እንዳይሉ የሚያደርጋቸው ገንዘባቸው፣ ህይወታቸው፣ ቤተሰቦቻቸው፣ ልጆቻቸው ናቸው። አላህ ይህ እንዳያዘናጋን ቁርአን ላይ አስጠንቅቋል። እናንተ ያመናችሁ ሰዎች ሆይ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ ልጆቻችሁ ገንዘብና ንብረታችሁ አላህን ከማስታወስ እንዳያዘናጋችሁ። ወመን የፍዐል ዛሊክ ይሄን ያደረገ ሰው ፈኡላኢከ ሁሙል ኻሲሩን እነሱ ናቸው ከሳሪዎች ብሏል። ዝክርን መተው ከሳራን፣ ከዲን መራቅ ከሳራን፣ አኺራን መርሳት ከሳራን፣ ሞትን ቀብርን ረስቶ ሒሳብን ረስቶ ወንጀል መስራት ትልቅ ከሳራን። ዝክር ማለት ካለው ጥቅም አንዱ ወንጀል ላይ እንዳንወድቅ ያደርገናል። አላህ ተባረከ ወተዓላ ሙናፊቆችን ጥቂት እንጂ አላህን አያስታውሱም ብሎ ነግሮናል። ወኢዛ ቃሙ ኢለ ሶላህ ሶላት ለመስገድ ሲቆሙ ቃሙ ኩሳላ እየተሰላቹ እያዘገሙ ይቆማሉ። ሲሰግዱም ደግሞ ሰው እንዳያቸው ብለው ነው። ወላ የዝኩሩነ አላህ ኢላ ቀሊላ ሶላታቸው ውስጥ ጥቂት እንጂ አላህን አያስታውሱም ብለው። ዝክርን መተው ዝክር ላይ ቸልተኛ መሆን ሙናፊቅነትን ያስከትላል። አቡ ዳውድና ኢብኑ ሒባን ከአቡ ሁረይራ ዘግበውት አልባኒ ሶሒህ ባሉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ቦታ ላይ ተቀምጦ በጭራሽ አላህን ሳያስታውስ የተነሳ ሰው ይህ መቀመጡ የቅያም ቀን ከሳራና ጉድለት ይሆንበታል። የተኛበት ቦታ ላይ አላህን ሳያስታውስ ቆይቶ አላህንም ሳያስታውስ የተነሳ እንደሆነ የቅያም ቀን ይህ መተኛቱና እዚህ ቦታ ላይ ተኝቶ ያሳለፈው ጊዜ ከሳራና ጉድለት ይሆንበታል። እንደዚህ ወደ አንድ ቦታ የሄደና ሲሄድም ይሁን ሲመለስ አላህን ያላስታወሰ እንደሆነ ይህ ጉዞው የከሳራ የጉድለት ጉዞ ይሆንበታል ብላ ተኝተንም ቁጭ ብለንም ስንሄድም ስንመጣም አላህን ማስታወስ እንዳለብን የሚያሳይ ሐዲስ ነው። አንድ ቦታ ላይ ሰዎች ተቀምጠው በዛ መቀመጣቸው ላይ አላህን ያላስታወሱ እንደሆነ ሶላት ዐለ ነቢ ያላወረዱ እንደሆነ ይህ መቀመጣቸው ጉድለት ይሆንባቸዋል። አላህ ከፈለገ ይቀጣቸዋል፣ ከፈለገም ይቅር ይላቸዋል ያሉበት ሐዲስም አለ። አንድ ቦታ ላይ ተቀምጠው አላህን ካላስታወሱ ሲነሱም አላህን ካላስታወሱ የአህያ ጥንብ በልተው እንደተነሱ እንደሚቆጠር የቅያም ቀንም ይህ መቀመጣቸው ጸጸትና ቁጭት እንደሚሆንባቸው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ኢማም አሕመድ፣ ኢማሙል በይሀቂ፣ አልሐኪም ዘግበውት ዘሀቢና አልባኒ ሶሒህ ባሉት ሐዲስ። በተለያዩ አጋጣሚዎች ሰዎች ተሰብስበው ቂለ ወቃል ያወራሉ፣ ይጨቃጨቃሉ፣ ይነታረካሉ። በዱንያ ጉዳይ ቀልብ በሚያደርቅ ነገር ጊዜያቸውን ያቃጥላሉ። በዚህ መሃል አላህን ካላስታወሱ፣ በመሃል እንኳ ባያስታውሱ መጨረሻ ጉዳያቸው አብቅቶ ሲነሱ ዝክር ካላሉ፣ አላህን ካላስታወሱ፣ ሱብሓነከ አላሁመ ቢሐምዲክ ኢላ አኺሪህ ካላሉ ይህ ድርጊታቸው የአህያ ጥንብ ላይ እንደመቀመጥ ነው። የቅያም ቀንም ጸጸትና ቁጭት ነው። ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም። እነሆ ዝክር ላይ ልንበረታ ይገባናል። ቁርአን ይገራልን ዘንድ፣ ይተሐፈዝልን ዘንድ፣ የሐፈዝነው ይቆይልን ዘንድ፣ ሐያታችንን ቁርአን ያስተካክለው ዘንድ ከዚክሮች ሁሉ በላጭ ቁርአን። ምናልባት በዚህ ሰዓት እንዲህ አይነት ዝክር በሉ ተብሎ የተገደበ ዝክር ካልሆነ በስተቀር ከሶላት በኋላ የሚባል ዝክር አለ። እንዳሰላመተን ቁርአን ከመቅራት ያን ዝክር ማለቱ በላጭ ነው። ጠዋትና ማታ የሚባሉ ዝክሮች አሉ። የጠዋትና ማታ ዝክሮችን ትቶ ቁርአን መቅራት ተገቢ አይደለም። በዛ ሰዓት የጠዋትና ማታ ዝክር በላጭ ነው። በጊዜና በሁኔታ ከተገደቡ ዝክሮች ውጪ ካሉ አዝካሮች በሙሉ ቁርአን በላጭ ነው። ቁርአንን ሙራጃዓ ማድረግም ዝክር ውስጥ ይካተታል። ለሌሎች ማስተማርና ማስሐፈዝም ዝክር ውስጥ ይካተታል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መማርና ማጥናትም ዝክር ውስጥ ይካተታል። ለዚህ ነው ደጋ ቀደምቶች ዲራሰቱል ቁርአኒ ሶላቱን ያሉ። ቁርአንን ማጥናት፣ መሐፈዝ፣ ሙራጃዓ ማድረግ፣ ለሌሎች ማስተማር እንደ ሶላት ዒባዳ ነው ያሉ። ዝክር በምንልበት ጊዜም ልባችንና መላሳችን አንድ ላይ ዝክር ሊሉ ይገባል። ሐሳባችን ሊበታተን አይገባም። ወደ አላህ ልንዞር፣ ልንረጋጋ፣ ቀልባችን በአላህ ውዴታ ሊሞላ፣ ዝክር በማለታችን ትልቅ አጅር እንደምናገኝ ልብ ልንል፣ ዝክር በመተዋችን ከአላህ እንደምንርቅ ልናቅ ይገባል። ዱንያ ላይ ጀነት አለ። ይሄን የአዱንያን ጀነት ያልገባ ሰው የአኼራውን ጀነት አይገባም አሉ ኢብኑ ተይሚያ ረሒመሁላህ ተዓላ። የአዱንያ ጀነት ማለት ዚክርና በዚክር መደሰት፣ በዚክር መርካትን። የአዱንያ ሰዎችና ንጉሶች የንጉስ ልጆች እኛ ውስጥ ያለውን ደስታ ቢያውቁ በሰይፍ ታግለውን አውጥተው ይወስዱት ነበር ብሏል። ከደጋ ቀደምቶች መሃል አንዱ አላህን በማስታወስ በኢማን በዚክር የተገኘ የልብ ደስታ ነው። ከደጋ ቀደምቶች መሃል አንዱ የአዱንያ ሰዎች በጣም ምስኪን ናቸው። ዱንያ ላይ ካሉ ነገሮች ሁሉ በጣም ጣፋጩና አርኪ የሆነውን ነገር ሳያገኙትና ሳይቀምሱት ከአዱንያ ወጡ ወይም ከአዱንያ ይወጣሉ። ምንድነው አዱንያ ላይ ካሉ ነገሮች ሁሉ በጣም ጣፋጭና አርኪው ሲባሉ አላህን ማወቅና አላህን ማስታወስ ነው። እነዚህ ሶስት ነገሮች ዱንያ ላይ ለሙእሚን እርካታን፣ ሰላምን፣ ደስታን የሚሰጡ ነገሮች ናቸው። ዚክር የሌለበት ህይወት ሰላምና ደስታ የለው። አላህን ስናስታውስ ሸይጣን ከኛ ይርቃል። ሸይጣን ከኛ ሲርቅ ሰላም እናገኛለን። ዚክርን ስንተው ሸይጣን ከኛ ይቀርባል። ሸይጣን ከሱ ቅርብ የሆነ ሰው ሰላም የለውም። አላህን ባስታወሰን ቁጥር የአላህን እገዛ እናገኛለን። አላህን ቸላ ባለን ቁጥር የአላህን እገዛ እናጣለን። እነሆ ቁርአን የሐፈዘ ሰው ቁርአን መቅራቱም መሸምደዱም ሐፍዞ ማቆየቱም እንዲገራለት የሚፈልግ ሰው ዝክርን ሊያበዛ ይገባል። በብዛት አላህን ከሚያስታውሱ ሰዎች ሊሆን ይገባል። በወቅትና በጊዜ የተገደቡ የጠዋትና የማታ የተለያዩ አዝካሮችን ሊጠብቅ ይገባል። ነፍስያችን ልናለማምዳት ይገባል። ቤት ስንገባ ስንወጣ፣ መስጂድ ስንገባ ስንወጣ፣ መጸዳጃ ቤት ስንገባና ስንወጣ የሚባሉ አዝካሮች አሉ። ቁጭ ስንል ስንነሳ የሚባሉ አዝካሮችን ልንጠብቅ ይገባናል። በተለይ የጠዋትና ማታ እንደዚሁ ሲተኛ የሚባሉ አዝካሮችን ልንተው ልንዘነጋ አይገባ። ቁርአን የሐፈዘ ሰው፣ ዒልም የተማረ ሰው በአኽላቁ በስነ ምግባሩ በእንቅስቃሴው ከሌሎች የተሻለ ሆኖ ሊገኝ ይገባል። ይሄን ስናደርግ የኸይር ሁሉ በር ይከፈተልናል። የሸር በሮችን አላህ ያጠብልናል፣ ይጠብቀናል። أسأل الله بمنه وكرمه أن يجعلني وإياكم من الذاكرين لله تعالى والذاكرات ذكرا كثيرا ليلا ونهارا سرا وعلانية إنه على كل شيء قدير. والله تعالى أعلم። የዛሬ ትላዋችን የሚሆነው ሱረቱ አልቀመር ከ9 እስከ 17 ነው። ትላዋውን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر.
كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر.
فدعا ربه أني مغلوب فانتصر.
فدعا ربه أني مغلوب فانتصر.
ففتحنا أبواب السماء بماء منهمر.
ففتحنا أبواب السماء بماء منهمر.
وفجرنا الأرض عيونا فالتقى الماء على أمر قد قدر.
وفجرنا الأرض عيونا فالتقى الماء على أمر قد قدر.
وحملناه على ذات ألواح ودسر.
وحملناه على ذات ألواح ودسر.
تجري بأعيننا جزاء لمن كان كفر.
تجري بأعيننا جزاء لمن كان كفر.
ولقد تركناها آية.
ولقد تركناها آية.
فهل من مدكر.
فهل من مدكر.
فكيف كان عذابي ونذر.
فكيف كان عذابي ونذر.
ولقد يسرنا القرآن للذكر.
ولقد يسرنا القرآن للذكر.
فهل من مدكر.
فهل من مدكر.
كذبت قبلهم قوم نوح فكذبوا عبدنا። كذبت ዛል በሸዳ በፈትሓ ጠብቆ መነበብ አለበት። ከታ ሳኪና በኋላ ቃፍ መጥቷል። ታ በግልጽ መነበብ አለበት። كذبت قبلهم አንልም። كذبت قبلهم ባ ቀልቀላ ሱግራ ያስፈልገዋል። قوم نوح ስንል በሓ መሆን አለበት። ኑሂን ሳይሆን نوح ማለት አለበት። فكذبوا መደድ ሳብ እናደርገዋለን። وقالوا مجنون وازدجر ስንቆም ራ ይቀጥናል። فدعا ربه أني مغلوب فدعا ربه أني مغلوب فانتصر። فدعا መድ ጠቢዒ ሳብ መደረግ አለበት። ربه أني መድ ሲላ ኩብራ አለ። ከአራት እስከ አምስት እንስባለን። أني ኑኑን ጠበቅ እናደርገዋለን። ጉና አለ። ኒ ብለን ደግሞ ሳብ እናደርጋለን። مغلوب ስንል ገይን ከመኽረጁ ሊወጣ ይገባዋል። فانتصر ኢኽፋ እናደርጋለን። ሷድ ከሲን መለየት መወፈር አለበት። ففتحنا أبواب السماء بماء منهمر። ففتحنا በሓ መሆን አለበት። أبواب ስንል በባና በዋው መሃል ትንሽ አልፍ አለ። أبواب ሳይሆን أبواب ሊባል ይገባዋል። السماء السماء ሲኑ መጥበቅ አለበት። ሰማ የሚለውን መድ ዋጅብ ሙተስል ከአራት እስከ አምስት ሐረካ እንስባለን። بماء የሚለውን መድ ዋጅብ ሙተስል ነው። منهمر ስንል ኑን ሳኪና ቀጥሎ ሃ መጥቷል። ኢዝሃር እናደርጋለን። ብንቆመም ብንቀጥልም ራን አቅጥነን እናነባለን። وفجرنا الأرض عيونا فالتقى الماء على أمر قد قدر። وفجرنا ጂም መጥበቅ አለበት። عيون የሚለውን ዓይንም ያም በደማ መነበብ አለባቸው። فالتقى الماء فالتقى الماء ከቀጠለን በዚህ መልኩ فالتقى الماء እንላለን። ከቆመን فالتقى ብለን ልንቆም እንችላለን። قد قدر ዳሉ ሳይጠብቅ ነው የሚነበበው። قد قدر አንልም፣ قد قدر። وحملناه على ذات ألواح ودسر። حملنا በሓ መሆን አለበት። ذات ዛ ዛ ዛል ከመኽረጅ መውጣት አለበት። ألواح ስንል በዋውና በሓ መሃል አልፍ ሰጊር አለ፣ ሳብ እናደርገዋለን። ألوحٍ ሳይሆን ألواح እንላለን። ሓና ሃ መለየት አለባቸው። ودسر ሲኑን በዋው አንስበም፣ ودسور አንልም፣ ودسر ነው የምንለው። تجري بأعيننا جزاء لمن كان كفر። تجري ሪ መሳብ አለበት። تجري አንልም። بأعيننا بأعيننا بأعيوننا ብለው ያን በዋው የሚስቡ ሰዎች አሉ። ደማን ወደ ዋው መቀየር ተገቢ አይደለም። كفر ከቆመን ራ ይቀጥናል። ولقد تركناها آية فهل من مدكر። ولقد تركناها ከዳል በኋላ ታ ሲመጣ ዳሉ ሳክን ከሆነ ኢድጋም ይደረጋልና ولقد تركناها አንልም። ولقد تركناها እንደ አንድ አድርገን አጥብቀን ነው የምናነበው። آية ታ በፈትሐተይን ነው آية ብለን ደማ እናደርገን። فهل من مدكر ዳል ነው ዛል አይደለም። ሙዘክር ሳይሆን مدكر ነው የምንለው። ብንቆምም።